ኦሪት ዘፍጥረት ምዕራፍ 25። የአብርሃም መሞት። አብርሃም ኬጡራ የተባለች ሌላ ሚስት አገባ። እርሷም ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅንና ስዌህን ወለደችለት። ዮቅሳንም ሳባንና ድዳንን ወለደ። የድዳንም ልጆች አሦራውያን፣ ለጡሳውያንና ለኡማውያን ናቸው። የምድያም ልጆች ጌፌር፣ ኤፌር፣ ሄኖህ፣ አቢዳዕና ኤልዳድ ናቸው። እነዚህ ሁሉ የኬጡራ ልጆች ናቸው። አብርሃም ያለውን ሀብት ሁሉ ለይስሐቅ አወረሰው። ለቁባቶቹ ልጆች ግን በሕይወት እያለ ስጦታ አደረገላቸው። ከልጁ ከይስሐቅም ርቀው እንዲኖሩ ወደ ምስራቅ ምድር ሰደዳቸው። አብርሃም በጠቅላላው 175 ዓመት ኖረ። ከዚያም አረፈ። ዕድሜ ጠግቦ በመልካም ሽምግልና ሞተ፣ ወደ ወገኖቹም ተሰበሰበ። ልጆቹ ይስሐቅና እስማኤል በመምሬ አጠገብ በምትገኝ በኬጢያዊው በሰዓር ልጅ በኤፍሮን እርሻ በመክፈላ ዋሻ ቀበሩት። ይህም የእርሻ ቦታ አብርሃም ከኬጢያውያን የገዛው ነበር። ከሚስቱ ከሳራ አጠገብ በዚያ ተቀበረ። አብርሃም ከሞተ በኋላ እግዚአብሔር ይስሐቅን ባረከው። በዚህ ጊዜ ይስሐቅ በብኤር ላሃይሮኢ አቅራቢያ ይኖር ነበር። የእስማኤል ልጆች። ግብፃዊቷ የሳራ አገልጋይ አጋር ለአብርሃም የወለደችለት የእስማኤል ትውልድ ይህ ነው። የእስማኤል ልጆች ስም እንደ ዕድሜያቸው ቅደም ተከተል እንዲህ ነው። የእስማኤል በኩር ልጅ ነባዮት፣ ቄዳር፣ ነብዳኤል፣ መብሳም፣ ማስማዕ፣ ዱማ፣ ማሳ፣ ኩዳን፣ ቴማን፣ ኢጡር፣ ናፌስና ቄድማ። እነዚህ የእስማኤል ልጆች ነበሩ። እነርሱም በኖሩባቸውና በሰፈሩባቸው ቦታዎች የ12 ነገድ አለቆች ስሞች ናቸው። እስማኤል በጠቅላላው 137 ዓመት ኖረ። ከዚያም ሞተ፣ ወደ ወገኖቹም ተሰበሰበ። ዘሮቹም መኖሪያቸውን ከግብፅ ድንበር አጠገብ ወደ አሶር በሚወስደው መንገድ በኤውላጥና በሱር መካከል አደረጉ። ከወንድሞቻቸውም ሁሉ ጋር በጠላትነት ኖሩ። ያዕቆብና ኤሳው። የአብርሃም ልጅ የይስሐቅ ትውልድ ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅ ርብቃን ሲያገባ ዕድሜው 40 ዓመት ነበር። ርብቃ በሰሜን ምዕራብ መስጴጦምያ የሚኖረው የሶርያዊው የባቱኤል ልጅ የሶርያዊውም የላባ እህት ነበረች። ይስሐቅ ርብቃ መካን ስለነበረች ስለ እርሷ ወደ እግዚአብሔር ጸለየ። እግዚአብሔርም ጸሎቱን ሰማ፣ ርብቃም ጸነሰች። ልጆቹም በማኅፀኗ ውስጥ እርስ በርሳቸው ይጋፉ ጀመር። እርሷም ለምን እንዲህ ይሆንብኛል ብላ እግዚአብሔርን ለመጠየቅ ሄደች። እግዚአብሔርም እንዲህ አላት፣ ወገኖች በማኅፀንሽ አሉ፣ ሁለትም ሕዝቦች ከውስጥሽ ተለያይተው ይወጣሉ። አንደኛው ከሌላው ይበረታል፣ ታላቁም ለታናሹ አገልጋይ ይሆናል አላት። የመውለጃዋ ጊዜ ሲደርስም እነሆ በማኅፀኗ መንታ ወንዶች ልጆች ነበሩ። በመጀመሪያ የተወለደው መልኩ ቀይ፣ ሰውነቱም በሙሉ ጠጉር የለበሰ ነበር። ስለዚህ ስሙ ኤሳው ተባለ። ከዚያም ወንድሙ ተወለደ፣ በእጁም የኤሳውን ተረከዝ ይዞ ወጣ። ከዚህም የተነሳ ስሙ ያዕቆብ ተባለ። ርብቃ ልጆቿን ስትወልድ ይስሐቅ የ60 ዓመት ሰው ነበር። ልጆቹም አደጉ። ኤሳው ጎበዝ አዳኝ፣ የበረሃም ሰው ሆነ። ያዕቆብ ግን ጭምት፣ ከድንኳኑ የማይወጣ ሰው ነበር። ይስሐቅ ከአደን የመጣ ሥጋ ደስ ይለው ስለነበር ኤሳውን ይወደው ነበር። ርብቃ ግን ያዕቆብን ትወደው ነበር። አንድ ቀን ያዕቆብ ወጥ እየሰራ ሳለ ኤሳው እጅግ ተርቦ ከዱር መጣ። ኤሳውም ያዕቆብን ቶሎ በል፣ በጣም እርቦኛልና ከዚህ ቀይ ወጥ አብላኝ አለው። ስለዚህም ስሙ ኤዶም ተባለ። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ ልሞት ደርሻለሁ፣ ታዲያ ብኩርናው ምን ያደርግልኛል አለ። ያዕቆብም ኤሳውን እንግዲያማ አስቀድመህ ማልልኝ አለው። ስለዚህም ማለለት፣ ብኩርናውንም ለያዕቆብ ሸጠለት። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው።
እርሱም ከበላና ከጠጣ በኋላ ተነስቶ ሄደ። ኤሳው ብኩርናውን እንዲህ አድርጎ አቃለላት።